ይህ የጾም ወር ብዙ ጸሎት የሚደረግበት፣ መተሳሰብ የሚጎለብትበት፣ እርስ በርስ መረዳዳት፣ አብሮነት እጅግ ትልልቅ የሆኑ እሴቶቻችን ከፍ ብለው የሚታዩበት ወር ነው። የጋራ ማዕድ አብሮነትን እያሰብን ወደፊትም ቢሆን እቺ ናት ኢትዮጵያ እያልን ለትውልድ እያወራን ስንቆርስ ይህንን ታሳቢ አድርገን ነው። የእምነት አባቶች ሀገራችሁን በብዙ ጸሎት፣ በብዙ የመረዳዳትና ትልልቅ የኢትዮጵያ እሴቶች ከፍ ብለው እንዲያድጉ፣ ትውልድ ስብዕናው እንዲታነጽ፣ የበለጠ አብሮነቱ አንድነቱ እንዲጠነክር በማድረግ በኩል ትልቅ ሚና አላችሁ። ይህንን ሚናችሁም ስትወጡ ቆይታችኋል። አሁንም ማጠናከር ነው የሚያስፈልገው ነው የምንለው። እውነት ነው። ኢትዮጵያ የአብሮነት የብዝሃነት ሀገር ናት። ይሄ የብዝሃነት ማንነቷን ጠብቃ ነው ነጻነቷን ያስጠበቀችው፣ እስከ ዛሬም ያላስደፈረችው። በቅርብ ጊዜ ያጋጠመንንም ተግዳሮት ብዝሃነታችንን ጠብቀን ነው በአንድነት ቆመን ዛሬ ላይ መድረስ የቻልነው። ቀላል ነገር አይደለም። ለብዙዎች ብርቅ ሊሆንባቸው ይችላል። ኢትዮጵያ ውስጥ ግን ምንም እንኳን የተለያየ ተግዳሮቶች እያየን ብንመጣ በዚህ ወቅት ብዙ ነገር አይተናል። በየአካባቢው ሙስሊም ወገኖችን ሰብስበው የሚያበሉ የሚረዱ ክርስቲያኖች፣ ክርስቲያኖችን ሰብስበው በመስጊድ አካባቢም በመንገድ ላይም በተለያየ አካባቢ ማዕድ የሚያካፍሉ የሚንከባከቡ ሙስሊሞች፣ ይሄ ትልቅ ነገር ስለሆነ የኢትዮጵያዊነት የተለየ መገለጫም ስለሆነ እኛ ልንንከባከበው ይገባል። እኛ ካሳነስ ነው ማንም ሊንከባከብልና ሊያሳድግልን አይችልም። ትውልድ በደንብ እየተረዳው ወደሚቀጥለው ትውልድ ሁሉ ደግሞ እየተሸጋገረ ሊሄድ የሚገባው ጉዳይ ነው። ሰላማችን በእጃችን አለ። ለሰላም አብረን እንስራ። መንግስት ሰላምን ለማስፈን የምታደርጉትን ጥረት፣ አብሮነትን እንዲዳብር እንዲጎለብት ለምታደርጉት ጥረት፣ እርስ በርስ መረዳዳት በትውልድ ውስጥ ባህል እንዲሆን የምታደርጉትን ጥረት፣ ልማት ላይ እያደረጋችሁ ያሏችሁትን ስራ ሁሉ እጅግ ያበረታታል፣ ይደግፋል፣ ታላቅ ክብርም አለው። በዚህ አጋጣሚም በራሴና በከተማው አስተዳደር ስም እስከ ዛሬ አብረን ላደረግነው ርብርብና ላገኘነው ውጤት ላመሰግናችሁ እወዳለሁ።